ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቼ፣ እንደምናችሁ ደህና ናችሁ ወይ? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ዛሬም አንድ ታሪክ ይዤ ወደ እናንተ ብቅ ብያለሁ። ከዛሬውም ታሪክ ላይ ትምህርት ትወስዱበታላችሁ፣ ጥንቃቄም ታደርጉበታላችሁ ብዬ አምናለሁ። አሁን ወደ ታሪኩ አብራችሁን ሁኑ። የዛሬው ባለታሪኬ ሮበርት ይባላል እና ታሪኩም የሆነው ካናዳ ውስጥ ነው። ሮበርት ተወልዶ ያደገው እንግሊዝ ሀገር ውስጥ ነው እና አባቱም ወታደር ነው እና አንድ በጣም ይሄ የወታደር ልጅ ሆኖ ያደገ፣ በጣም በስነ ምግባር በጣም ጎበዝ ልጅ፣ በቃ ቆንጆ የሚባል አስተዳደግ የነበረው ልጅ ነው። ከተወሰነ ጊዜ በኋላ ሮበርት ምንድን ነው በትምህርቱ ላይ ብዙም መግፋት አልፈለገም። እስከ 13 ዓመቱ ድረስ በቃ normal የሚባል አስተዳደግ ያደገ ልጅ ነው። በቃ ጎበዝ ተጫዋች፣ ከሰው ጋራ በቃ ብቻ በደንብ ይሄ normal የምትሉት አይነት ልጅ ሆኖ ነው ያደገው። ግን ከ13 ዓመቱ ጀምሮ በጣም በሚገርም ሁኔታ ቤተሰቦቹም ትንሽ ግራ ያጋባቸው አንድ ነገር ነበረ። ምንድን ነው? ለቢላዋ በጣም ትልቅ ፍቅር አለው እና ቢላዋ ይሰበስባል። በቃ ይሄ የዚህ ሀገር ይሄ የተሰራ በቃ ቢላዎቹ መሰብሰብ ምናምን ለቢላ የተለየ ፍቅር ማሳየት ይጀምራል። ያው እነሱም ብዙም እንደ መጥፎ አድርገው ቤተሰብም አልተመለከተውም። ግን ያው ትንሽ ገርሟቸዋል። ከ13 ዓመቱ ጀምሮ እንደዚህ አይነት ነገር ሲያሳይ ነበረ። ያው ወጣት እየሆነ ከፍ እያለ ከፍ እያለ ሲሄድም ብዙ በትምህርቱ የመቀጠሉ ፍላጎት አልነበረውም። ስለዚህ ምን ይሆናል? በግሉ መካኒክነት ትምህርቱን አቋርጦ ልክ high school እንደጨረሰ አካባቢ ትምህርቱን አቋርጦ እዛው high school ውስጥ ሊጨርስ አካባቢ ትምህርቱን እየተማረ ጎን ለጎን ግን ብዙም በጣም ጥሩ አልነበረም ትምህርቱ ላይ፣ የመካኒክነት ኮርሶች ምናምን ይወስዳል ማለት ነው። ጎበዝ ነው፣ መኪና መስራት ምናምን ምናምን ጎበዝ ነው። እዛ ላይ ያለ አንድ ያው በ website ማለት ነው አለ፣ እዛ ላይ ከአንድ ሴት ጋር ይተዋወቃል። ሳራ ትባላለች። በስራዋ መምህር ነች እና የምትኖረው ደግሞ ካናዳ ነው ማለት ነው። እና ከእሷ ጋር ይተዋወቃል። ከእሷ ጋር አብሮ ያው ብዙ ትንሽ በርቀትም ቢሆን አብረው ትንሽ የመግባቢያ ጊዜ ይኖራቸዋል። በጣም ይግባባሉ። በቃ ቶሎ እንዴት ነው ይቀራረባሉ፣ ይለማመዳሉ ማለት ነው። ከዛ ሁለቱም የሆነ ውሳኔ ላይ መድረስ እንዳለባቸው፣ አብረው መሆን እንደሚፈልጉ በቃ ይዋደዳሉ ማለት ነው። እና ስለዚህ ምን ይሻላል ምን ይሻላል እና እሷ ምን ትላለች? አይ እኔ እዚህ ነው ቋሚ ስራ ነው ያለኝ እዚህ ነው። አንተ እዚህ ብትመጣ ለአንተም ደግሞ በጣም ሀሪፍ ብዙ የስራ እድል እዚህ አለ፣ እዚህ ብትመጣ ሀሪፍ ነው የሚሆነው ትለዋለች። ይስማማሉ ማለት ነው። ተነስቶ ከእንግሊዝ ሀገር ተነስቶ ወደ ካናዳ ይሄዳል ማለት ነው። እዛ ሄደ። በጣም በቃ የሆነ ደስ የሚል ህይወት፣ የመጀመሪያው ጊዜ በጣም ደስ የሚል ነበረ። ሁለቱም በጣም ደስተኞች ናቸው። በቃ የሆነ ወዲያው ብዙም አልቆዩም። ቆንጆ ቤት ገዙ። ውሻ ያው ታውቃላችሁ እንደኛ ሀገር አይደለም እነሱ ውሻ ምናምን ልክ እንደ እንትን ነው የሚቆጠረው። በጣም በጣም ውሻ መጡ። ውሻ አላቸው አብሯቸው ከነሱ ጋር የሚኖር፣ በቃ ብቻ ደስተኞች ሆኑ። ልክ ወዲያው ብዙም ሳይቆይ እሷ ታረግዛለች ማለት ነው። ወዲያው ትወልዳለች። አንድ ወንድ ልጅ ትወልዳለች። በቃ እንደሱም ሆኖ ኑሯቸው በጣም ቆንጆ ነበር። እሷም ደስተኛ ነች፣ እሱም ደስተኛ ነው። እሱም ይሰራል፣ እሷም ትሰራለች። በቃ ሀሪፍ የሚባል ህይወት መኖር ጀመሩ ሁለቱ ማለት ነው። በጣም ጥሩ ነበረ። ከዛ ከጊዜ በኋላ የሆነ እሱ ትንሽ የሆነ የሚያሳየው ነገር፣ የሚታይበት ነገር ትንሽ ለየት እያለ መጣ። ይሄ ለእንስሶች ለምናምኖች ያለው ነገር፣ ይሄ እንዴት ነው እንስሳ ለመጉዳት በጣም ይሄ ቀላል ፈጣን ሰው የለም ምንም የርህራሄ የማይሰማው አይነት ሰው ታይበታለች። ኢንተርኔት ላይ ጎግል የሚያደርጋቸው ነገሮች ትንሽ ወጣ ወጣ ያሉ ነገሮች ናቸው። የራሳቸውን ውሻ ጫካ ላይ ውሻውን ይዞት ሄዶ ምን ያደርጋል? ትቶት ይመጣል። ትቶት አስሮት ሁሉ ይመጣ አንድ ጊዜና ሰዎች ብቻ አምልጦ ውሻው እንዴትም አድርጎ፣ ያ ውሻ ታውቃላችሁ ያውቃል፣ እንዴትም አድርጎ መጣና ብቻ እሷ እያየችበት ነው የሆኑ የማይሆኑ ነገሮች ታይበታለች። ከዛ በኋላ መጠጣት ጀመረ፣ እየመሸ ማምጣት ጀመረ። ከዛ መጥቶ እሷን የሆነ እንዴት ነው የሆነ አሰርሽኝ አይነት ነገር፣ በልጅ ታስሬያለሁ፣ በቤት ቤቱ ለምን ተገዛ፣ በቤት ታስሬያለሁ፣ በቃ እንዴት ነው የመታሰር ስሜት እየተሰማው በቃ እሷን በሁሉ ነገር እሷን ጥፋተኛ ማድረግ ጀመረ ማለት ነው። እሷም ግራ ይገባታል። እንዳልኳችሁ መምህር ናት። አንዳንድ ጊዜ ጥሩ ነው ሰው እንትን አድርጎ ማገ ስታየው ሁኔታውን ስታየው ምንም እያማራት አይደለም። የሚያደርጋቸው ነገሮች እንደተባለው የሚሰበስበው የቢላ አይነት ቀጠለ። እዛ ወደ 60 ምናምን ቢላ ደረሰ ከእሷ ጋር እየኖረ ማለት ነው። በቃ ልክ የሆነ ቢላ ሲያይ ይሄኛው የማርኩ እንደዚህ ነው፣ ቆይ ይሄን ቢላ እና የቢላ መሰብሰብ እና የሆኑ አንዳንድ የምታያቸው ነገሮች ሁሉ እሷን አስፈሯት ማለት ነው። ምክንያቱም ደስ አላላትም፣ አስፈሯት። እሷ ወዲያው በቃ ወሰነች ለመለያየት ማለት ነው። እና ወሰነች። ያው በፍርድ ቤት ተለያዩ። ሲለያዩ ጊዜ መጨረሻ ላይ ምንድን ነው የሆነው? ሁለቱ በቃ ሁኔታው ሳያምር ሲቀር እሱም የሚያሳየው ያሳያቸው ብዙ ነገሮች ያሳያቸው ነገሮች ጥሩ ስላልነበረ ፍርድ ቤት ላይም በቃ እንዲያርጋኝ እንዲያርግ እና የሆነ ሁኔታዎቹም ብዙዎቹ ስላላማረቻቸው እሷ ብዙ የሚያደርጋቸውን ይሄ አንድ ሰው ያው ወንጀል እስካልሰራበት ድረስ ኢንተርኔት ላይ ምንም አይነት ነገር ሄዶ ጎግል አድርጎ ቢያነብ ምናምን ቢያደርግ በሱ እንትን አታደርጉትም፣ ግን ሊከሰስ አይችልም። በሱ ግን ያው ይዘውበታል እንደ record ስለያዙበት የተወሰነ ነገሩን ስላዩት እሷ እንዴት ነው በ mentally በስድቦች በምናምኖች በጣም ነው እንትን ያረጋትና እሱም እና ልጁን እንዲያገኝ የተደረገው እቤት እንዲወስደው ወይ ደግሞ እሷ ጋር እንዲመጣ ሳይሆን public ሰው ያለበት ቦታ የሆነ ትልቅ ቦታ ሰው ያለበት ቦታ ላይ እዛ ጋር ልጁን ለተወሰነ ጊዜ እንዲያገኝ ተወሰነ ማለት ነው። በሱም ብዙም እሱ አልተቃወምም። እሷም በቃ ወሰነች ወሰነች። በጣም ቆራጥ ሰው ነበረች። ውሳኔዋን ወስና ተለየች ማለት ነው። ከዛ በዚህ መካከል ላይ በቃ እሷን ተለይቶ ከእሷ ጋር ተለያይቶ እያለ አሁንም ብቻውን መኖር ጀመረ። ለብቻቸው መኖር እንደዚህ ያው ልጁን ውጭ ላይ ያገኛል። ከዛ ውጭ ብዙ ነገር የለም። እሷም የራሷን ህይወት እሱም የራሱን ህይወት ጀመረ። ልክ አሁን ደግሞ ልክ እንደለመደው ደግሞ አሁን ደግሞ ከሌላ ሴት ጋር ደግሞ እንደዚህ dating site ውስጥ ገብቶ ሴት መፈለግ ጀመረ። አንድ የአንድ ልጅ እናት ያስሚን የምትባል የአንድ ልጅ እናት አገኘ ማለት ነው። እሷ ገና ከባለቤቷ ጋር በቅርብ ነው የተፋታች ነች። በቃ በጣም ብዙ ችግር ያለባት አንድ የምታምር ትንሽዬ ሴት ልጅ አለቻት። ልጇ ገና 1 ዓመት ከምናምን በጣም ትንሽዬ ልጅ ናት ልጅቷ ራሷ። እና ከእሷ ጋር ተገናኘ። ከእሷ ጋር አብሮ date ማድረግ ጀመረ አብሮ። ከዛ በቃ እሷም ካለባት ችግር ከምናምን አንጻር ነይ እዚህ ቤት ምናምን ሲላት ወዲያው ብዙም ሳትቆይ ብዙም ትውውቃቸውን በደንብ እንትን ሳይል ያስሚን እሱ ቤት መታ ገባች ማለት ነው። ከዛ አብረው መኖር ጀምሮ በቃ ቆንጆ ነበረ። ልጅ ህፃኗን በጣም ነው የሚንከባከበው፣ ይንከባከባታል፣ ይወዳታል። በቃ ልጅቷን በተመለከተ በጣም በሚገርም ሁኔታ በቃ በደንብ ነበር የሚንከባከበው ህፃኗን ልጅ፣ እንደውም ከእናት በላይ በቃ በደንብ ያስተኝቷት፣ አብልቷት፣ አጠጥቷት የሆነ ቦታ ስትሄድ በደንብ እየተንከባከበ ብቻ አብረው መኖር ጀመሩ። ከተወሰነ ጊዜ በኋላ አሁንም ከእሷ ጋር እያለ ከተወሰነ ጊዜ በኋላ አሁንም በቃ ያ እንትኑ ጀመረው። በቃ ከፈለገ አብረነን ይላል፣ ከፈለገ አብረን አይደለንም ይላል። እሷም ችግሩ ስለቸገራትና የሆነ መግቢያም ብቻ ብዙ ነገሮች ስለነበሩ በኢኮኖሚ ምናምን ችግር ስለነበረ እዛው ገብታ ቀረች ማለት ነው። እና በጣም በሚገርም ሁኔታ እህቷ፣ ጓደኞቿ በጣም ተቃውመዋሉ። እንዴት በዚህ ፍጥነት ሄደሽ ልትገቢ ትችያለሽ? እንዴት አብረሽ ለመኖር ወሰንሽ? ችግርሽ ብቻ እንዴት አብሮ ለመኖር እንትን ያደርግሻል? ምክንያቱም አታውቂውም በደንብ፣ ገና በጣም አጭር ጊዜ ነው እና ለምንድን ነው እንደዚህ ሆኖ? አይ በቃ ጥሩ ሰው፣ ያው እሷ የራሷን ምክንያት እና ያላትን ችግር ነው እሷ ምክንያት ያደረገችው፣ የነበረችበትን ችግር፣ ስራ የላትም ምናምን የላትም፣ ያው ቤት አለ፣ ብቻ ብዙ ነገሮች አሉ። እነሱ ናቸው የእሷ ችግሮች የነበሩት እና ከዛ ነበር እሷ ማምለጥ የፈለገችው ማለት ነው። ግን ቤተሰብ ብዙም ደስተኛ አልነበሩም። የሆኑ የሚያዩበት ነገር ሁሉ ደስ የሚል ነገር አይደለም። ግን ምንም ማድረግ አልቻሉም። ያው የእሷ ምርጫዋ ነው። ትልቅ ሴት ነች። ምንም ብዙም እንትን አላላትም። ግን ሁሉም ሰው እንደ comment አስተያየት፣ ሁሉም ሰው አስተያየት ግን አድርጓታል። ትንሽ ፈጥነሻል፣ ልክ አይደለም የሚሉ አስተያየቶች ደርሰዋት ነበረ ማለት ነው። ከዛ እንደሱ እያለ እየቀጠለ እየቀጠለ እያለ አንድ ጊዜ እና ያው ቤተሰቦች ሁሉም ያውቁታል። ሌላ ቦታ ብዙ ቦታ ሲሄዱ አብረው እንዳለ ሰው ነው የሚሄዱት፣ የሚወጡት፣ የሚገቡት። ድግስ ሲኖር፣ ጥሪ ሲኖር ምናምን ልክ እንደሱ ነው የሚሆነው። አንድ ጊዜ እናቷ ቤት የሆነ ነገር ድግስ ሲኖርና እናቷ ትደውልላታለች ማለት ነው። እና ቢደውሉ ቢደውሉ አትመጣም፣ አይመለስም፣ ስልኳን አትመልስም። እና ግራ ይገባቸዋል ቢሉ ከዛ በኋላ እሱም ጋር ሲደውሉ እሱም አይመልስም። ከዛ አንድ ቀን አደረ፣ ሁለት ቀን አደረ፣ ግራ ገባቸው ቤተሰብ እንዳለ ግራ ገባውና ምንድን ነው የሆነው ለምንድን ነው ብለው እህት መጣች። መጥተው ቢያንኳኩ ምን ቢያደርጉ ደጁን ውጩን በጓሮ በኩል ፊት ለፊት በኩል ሲያዩ ሁሉ ነገር የህፃኗ መጫወቻዎች ምናምኖች መኪኖቿ ምናምን ደጅ ላይ ያሉ መጫወቻ እቃዎቿ እንደነበሩ ናቸው። ምንም የተለየ የሚታይ ነገር የለም። ግን ስልካቸው አይመለስም። ግራ አጋባ። እሱ ጋር ቢደወል እሱ አይመልስም፣ እሷ ጋር ቢደወል እሷ አትመልስም። ግራ የሚያጋባ ነገር ሆነ ማለት ነው። ከዛ እነሱ ወዲያው ለፖሊስ inform ያደርጋሉ። እንደዚህ እንደዚህ ነው፣ ልናገኛት አልቻልንም፣ እንደተፈጠረ አልገባንም፣ አላወቅንም ይላሉ። ፖሊስ ይመጣል። ቢያንኳኳ ቢያንኳኳ ፖሊስ ምንም በር የሚከፍት ሰው የለም፣ ቢደወል የሚያነሳ ሰው የለም። መጨረሻ ላይ ፖሊሶቹ እዛው አካባቢ ሆኑና ዝም ብለው አድፍጠው ያያሉ። እዛው ቤቱ አካባቢ ሆነው አድፍጠው ፖሊሶች በሚያዩበት ጊዜ የሆነ አንዱ መኝታ ቤት ውስጥ መብራት ሲጠፋና ሲበራ ፖሊሶች ያሉ ማለት ነው። ልክ ያኔ በቃ በሩን በጣም አድርገው ያንኳኳሉ፣ በጣም አድርገው ያንኳኳሉ። በምንም ታምር ሊከፍት አልቻለም። ከዛ በሆነ በኩል ሄዶ በጓሮ በኩል ሲያዩ በሩን በቃ በእንትን አስደግፎት የሆነ ምንድን ነው የሚባለው እኛ ሀገር የለም፣ እኔ መግለጽ አልችልም። በጣም አለ የሆነ እንደዚህ የሚታሰር ነገር ነው። በሱ አድርጎ በሩ ላይ መዓት ነገር እኛ ሀገር ሌባ ሲመጣ በራችን ላይ እንደምናደርገው ብዙ ነገር ምናምን ሌባ ሲመጣ እንድንሰማ፣ ይሄ ደግሞ በሩ እንዳይከፈት በጣም ብዙ ነገር አስደግፎ እዛ በሩ ላይ በሩ እንዳይከፈት አድርጎ እሱ ውስጥ ነው ያለው። በዛም ፖሊሶቹ ልክ ካዩት በኋላ አይተናሃል፣ ሰው ቤት ውስጥ አለ፣ ክፈተው በሩን ብቻ ምናምን ያስገድዱታል። ይከፍታል። በሩን ይከፍትና ምንድን ነው ያለ ልክ ሲከፍት እነሱ ፖሊሶች ወደ ውስጥ ሲገቡ በቃ በሚገርም ሁኔታ በጣም ጠጥቶ የመጠጥ ይሄ drug በቃ ራሱን አያውቅም ሰውየው ማለት ነው። ምንድነው የታን ያላየኋትም እኔ ፓርክ ሄደን ነበር የሆነ ቀን አብረን የመጨረሻ ቀን። ከዛ በኋላ እሷና ልጇን ከዛ እኔ የሆነ ቦታ ወደ ሌላ ሴት ጋር በቃ ወዲያው ሌላ አንድ ጓደኛ ከእሷ ጋር ጨርሻለሁ። ምንም ነገር ዝም ብላ ነው የምትኖረው፣ መኖር ስለፈለገች ነው የምትኖረው እና እሷ ዝም ብላ ነው። እኔ አንድ ጓደኛ ነበረችኝ ከእሷ ጋር አብሬ የለሁኝም። እነሱን ግን እዚህ ቤት አምጥቻቸው ነው ጥያቸው እኔ የሄድኩት። እኔ ስመጣ የሉም፣ እኔ አላቅም ምናምን በቃ ምንም ምንም አላቅም ይላል። ያው እንግዲህ እንደሱ ስላለ ምንም ክሳ ቤቱ ሲገባ በቃ የሆነ ቤት ውስጥ ልክ ያልሆነ ነገር በጣም ልክ ያልሆነ ነገር ቤት ውስጥ አለ። መጨረሻ ላይ ፖሊሶቹ እሱ ወደ ፖሊስ ጣቢያ ይወስዱታል፣ ይመረመራል፣ ምናምን ይደረጋል። ምንም የተገኘ ነገር የለም። በቃ ግራ ይጋባሉ። ቤቱን በጣም ይፈተሻል። ቤቱ ምንም ነገር ሊያገኙ አልቻሉም። ከዛ መጨረሻ ላይ ይለቁታል፣ እሱ ማለት ነው ይለቁታል። በቃ እሱ ምንም እንዳልተፈጠረ ይጠጣል፣ ምናምን ያደርጋል። እና ቤቱ የዛን ቀን ልክ ቤቱ በፖሊስ እየተበረበረ እየተፈተሸ እያለ እሱ ደጅ ላይ እዛ ጋር ጠብቅ፣ ወደዚህ እንዳትመጣ ተብሎ ቁሞ እዛ ጋር ያኔም ጠጥቷልም። በቃ የሚያወራውና ጋዜጠኞቹ መጥተው እንደዚህ ሲጠይቁት በቃ የሚያወራው ወሬ በጣም እየሳቀ በጣም በቃ ምንም እንዳልተፈጠረ ሆኖ ነው። በጣም በቃ ምንም እንዳልተፈጠረ ምንም እንዳላደረገ በጣም ጥሩ ሰው ነች፣ ኧረ በጣም እንትን ነች፣ እኔ አላቅም ምን እንደሆነች ምናምንና እንዴት የሚያሳየው እንትን act በጣም ነበር የሚገርመው። ምክንያቱም በቃ ምንም የማዘንም የመቆርቆርም እንደው ሌላ ሰውም አድርጎት ከሆነ ማለት እንደው እንደዚህ የሚባል ነገር የለም። በቃ በጣም እየሳቀ በጣም እየተዝናና ነበረ ለነሱ ሲያወራቸው የነበረው። ከዛ በኋላ ምን ያደርጉታል እነሱ ይለቁትና ሲቪል ፖሊሶች ከኋላ ይልኩበታል ማለት ነው። በቃ እሷ ለአገር ሰላም ነው ብሎ እንደፈለገ የሆኑ ሁለት ሲቪል ፖሊሶች መጡ። የሆነ የሚጠጣበት ጋር አብረው ቁጭ አሉ፣ አብረው ጠጡ፣ አብረው ምን አሉ። በቃ ማውራት ጀመሩ። አንተ የዛን ቀን እኮ ሰማን የሆነ interview እንደዚህ፣ አዎ እንደዚህ ብቻ መጨረሻ ላይ በደንብ ጠጥቶና ደግሞ የት እንሂድ እዚህ ቦታ እንሂድ ተያይዘው አብረው ወጥተው ይሄዳሉ። ልክ እሱ የሚፈልግበት ቦታ እዚህ ነው፣ እዚህ የሚጠጣ እዛ ልክ እዛ ሄዶ እንዲህ እያወሩ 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 እያሉ እንዲሰማን እንዲሆነ እንዲሆነ በቃ እነሱም እንደሰከረ ሰው ራሳቸውን በቃ ምንም ባክተዋቸው ብቻ አይነት ነገር ሲል ከመጀመሪያ እስከ መጨረሻ ለነሱ ያወራል ማለት ነው። ምን እንዳደረገ፣ ምን እንደተፈጠረ፣ ምን እንደሆነ ለእነሱ ማውራት እዛ ይጀምራል። እነሱ ሲቪሎች ናቸው። ያው እነሱ እዛ ምንም ማድረግ አልቻሉም። እሱ ልክ በሚያወራቸው ጊዜ እነሱ ያው ካሜራ አላቸው፣ የድብቅ ካሜራ አላቸው፣ እየቀረጹት ነው። ምክንያቱም በድምፅ ብቻ ከሚሆንም እዛ ሆኖ እሱ ምንም እሱ normal ሲቪሎች ናቸው፣ ምንም የሚያውቀው ነገር የለም። ለእነሱ ግን በቃ አብረውት የሚጠጡ በቃ እንደሱ መስከር ምናምን የሚፈልጉ ሰዎች አድርጎ ነው የተመለከተው። ስለዚህ ምንም ነው ያልመሰለው፣ እንደፈለገ ያወራል። ከዛ እነሱ ያው በካሜራቸውም ያስቀራሉ ማለት ነው። ወዲያው ፖሊስ ይመጣል፣ ተይዞ ይሄዳል ማለት ነው። ልክ ተይዞ ሲሄድ በቃ መጨረሻ ላይ ምንም አማራጭ የለውም። አዎ ምንድን ነው የተፈጠረው የዛን ቀን? አዎ የዛን ቀን መጣን፣ መጡ እነሱ ከውጭ ከደጅ ሁላችንም መጣን። ከዛ በኋላ እሷ ያስሚን ተመልሳ መውጣት ነበረባትና እያየሃት ብላኝ ልጅ ህፃኗን እየጠበኳት የዛን ጊዜ 2 ዓመት አካባቢ ሆኗታልና ህፃኗን እየጠበኳት ነበረ እና እላይ ነበርኩኝ፣ አስተኝቻት ነበረ፣ እላይ ነበረች። ከዛ በኋላ መታ ተንከባለለች፣ ወደቀች ደረጃው ላይ በጣም ወደታች ተንከባለለች። ከዛ አንስቻት በቃ ደህና ትንሽ ነው የመታት እንጂ ምንም አልሆነችም። አንስቼ አስተኛኋት፣ አንስቼ አስተኛኋት። ከዛ ያስሚን ልክ እሱ እንደሱ አድርጎ እንደሱ ነው እሱ ያለው እንግዲህ አምጥቼ አስተኛኋት ነው የሚለው። ልክ እናት ትመጣለች። ልክ እናትም ስትመጣ ምንድን ነው የሆነው? ልክ እሷ መታ ትቀመጣለች ማለት ነው። እታች ነው እናትን ይዛትና ከእሷ ጋር አብረው የሆነ ነገር ይበላሉ ምናምን ያደርጋሉ። ተኝታለች ሲላት በቃ እሷም ሄዳም አላየቻትም። እዛ ከእሱ ጋር አብረው የሆነ ነገር በሉ ጠጡ ምናምን አደረጉና ቆይ እስኪ ሊያት ሂጅ አይቻት አንድ 45 ደቂቃ ካለፈ በኋላ እናት ልጇን ለማየት ትሄዳለች ማለት ነው። ቆይ እስኪ ሂጅ አይቻት ልምጣ ትልና ትሄዳለች። ስትሄድ ስታያት ልጇ ህይወቷ የለም። ከዛ ታብዳለች ማለት ነው። ታብዳለች ምና በቃ ታብዳለች። ታብዳለች ምን አርጋሃት ነው ምንድን ነው ስትል አይ በቃ ወድቃ ነው ያነሳኋት እንጂ ምንም የሆነችው ነገር የለም ወድቃ ነው ያነሳኋት ምናምን ይላል። ከዛ በቃ እናት ያው እናት ነች፣ አበደች። በቃ ከአቅሟ በላይ ሆነ። ከዛ በኋላ በዚህ በጣም አንድ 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 ይባባላሉ። እሱ ከዛ ሄዶ ከእንትን መሳሪያ አምጥቶ ይገላታል ማለት ነው እዛ እናትን። ከዛ በኋላ ሁለቱንም ጠቅልሎ ወስዶ በመኪናው ራቅ ያለ ቦታ ወደ 7 ነው 8 ማይል ማለት በጣም ሩቅ እዛ ይወስድና ሁለቱንም እዛ አድርጎ ይቀብራል። እዛ የቀበራቸው አካባቢ ላይ ቤንዚን ያርከፈክፋል። እነዚህ እንትኖች አውሬ ምናምን መጥቶ እንኳን ቆፍሮ እንዳያወጣ ነገር ያደርግና መጥቶ ቤቱን በቃ በተቻለው መጠን እንትን ያደርጋል፣ ያጸዳል፣ ምናምን ያደርጋል። በሚገርም ሁኔታ መጥቶ ምንም ነገር እንዳልተፈጠረ ሆኖ ነው ማለት ነው። እሱ የዛን ጊዜ በቃ ምንም የለም ብሎ ቤት ውስጥ መጠጣት ማጨሱ ምናምን ምናምን የጀመረው። እና እሱ ለፖሊስ በሚናገርበት ጊዜ ወይ ደግሞ እንትኑን በሚሰጥበት ጊዜ የእሷን አምኗል፣ የእናትን አምኗል። አዎ እንደዚህ እንደዚህ መታ በቃ እንዲያርገኝ እንደመታ፣ ግን ልጅቷን በምንም ተአምር እኔ አይደለሁም የገደልኳት፣ እኔ እንደሷ አላደረግኩም። እሷ ወድቃ ነው እና ወድቃ ነው እንጂ ሳነሳትም ደህና ነች፣ አስተኛዋት፣ ምንም አልሆነችም እንጂ ወድቃ ነው ነው የሚለው። የእሷን በምንም ታምር ሊያምን አልቻለም። አይደለሁም ብሎ ነው የሚከራከረው። ግን ብዙ ጊዜ ምን ሆነ ፍርድ ቤት ላይ ልጅቷ ወድቃ እንኳን ቢሆን እንደዚህ አይነት ለሞት የሚያደርስ አወዳደቅ ወድቃ እንኳን ቢሆን ወዲያ በወደቀችበት ጊዜ ይሄ የመንቀጥቀጥ seizure ምናምን ብዙ አይነት ምልክቶች ይታያሉ ልጅቷ ላይ። እና ያን እንኳን ምልክት እያሳየች ርኅራኄ ምንም ነገር ሳይሰማው ነው ወስዶ ያስተኛል። ለእናት እንኳን አልነገራትም። ምክንያቱም እንደዛ ለህይወት ማለፍ ምክንያት የሆነ አወዳደቅ ብትወድቅ፣ እንደወደቀች ብትወድቅ ኖሮ እንደመጣች መንገር ይችላል። እናት እንደመጣች እሱም react ማድረግ ይችላል፣ መደወል ይችላል፣ ሆስፒታል መውሰድ ይችላል። ብዙ ደግሞ ብዙ ምክንያቶች ብዙ እንትኖች ይፈጠሩ ነበረ። ግን ወድቃ አይደለም ነው የነሱ ድምዳሜ። ያው ተመታ ነው ልጅቷም ራሷ ላይ ህፃኗ ተመታለች። ሲታይ ያው መጨረሻ ላይ አስከሬናቸው ከወጣ በኋላ ምርመራ ሲደረግ ጭንቅላቷ ተመቷል። ግን ጭንቅላቷ ተመቶ ቢሆን ኖሮ እንደዛ ወዲያው በአንድ ጊዜ አንስቼ ነበረች አንስቼ ነው ያስተኛኋት ካለ፣ አንድ ሰው ጭንቅላቱን በዛ አይነት መልክ የህፃን ልጅ ጭንቅላቷን ስትመታ ብዙ አይነት ምልክቶች የሚታዩ ምልክቶች ይኖሩ ነበር። ወይ ምልክቶቹን እያየ ነው ወስዶ ያስተኛት ወይ ደግሞ ራሱን የገደላት የሚል ነገር ነው የሆነው መጨረሻ ላይ። መጨረሻ ላይ አይ እኔ በምንም ታምር ብሎ የልጅቷን በምንም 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 ተአምር ማመን አልቻለም። የእናትን ግን አዎ አለ። በቃ በዚህ የተነሳ ምስኪን እናትና ልጅ ህይወታቸው አለፈ ማለት ነው። በጣም በሚያሳዝን ሁኔታ አንድ በቃ እንደዚህ የሆነ በቃ እኔ ብቻ እኔ ብቻ በሚል ወይ ደግሞ በቃ በእንደዚህ አይነት ሰው አእምሮ በተበላሸ በሽተኛ በሆነ ሰው ይህቺ የምታሳዝን ህፃን ልጅ ከነእናቷ ህይወታቸው አለፈ ማለት ነው። እና ያው የዛሬውም ታሪክ በጣም የሚያሳዝን ታሪክ ነው። አንዳንድ ጊዜ ሰዎች ያው ብዙ ብዙ ነገሮችን ምክንያት እናደርጋለን የሆነ ነገር ውስጥ ለመግባት። እና አንዳንዴ የምንገባበትን ቦታ ወይ ደግሞ ያ የገባንበት ቦታ የማይሆን ሆኖ ካገኘነው፣ እንዴት ነው፣ እንደ መጀመሪያዋ ሚስቱ ማለት ነው፣ እንደ መጀመሪያዋ እንዳገባት እንደ ሳራ እንደ መጀመሪያዋ ሚስቱ እንደዚህ ለውሳኔ ጎበዝ መሆን፣ ለውሳኔ ቆራጥ መሆን። በእርግጥ እውነት ነው፣ ውሳኔዎችንም ለመወሰን ብዙ ነገርም ለማድረግ የራስ የሆኑ ያሉበት የተቆመበት ቦታ ይወስነዋል። ግን እንደዚህ አይነት ሰው አላቅም በምን ምክንያት እንግዲህ ከዛ በፊት ይዛትባት አይዛትባት ምንም የተገለጸ ነገር እዛ ላይ የለም። ግን ጥሩ መጨረሻቸው አካባቢ መልካም እንዳልሆነ በደንብ ነው የሚታወቀው። መጨረሻቸው እሱ ሌላ ከሌላ ሴት ጋር እንደሚፈልግ ምናምን እንደሚያደርግ በደንብ እሷም ታውቃለች ነው የሚባለው። ስለዚህ እንደዛ አይነትን ነገር ስታይ እንደው ብታመልጥ ኑሮ ምናልባት ልጇንም የእሷንም ሕይወት ትታደግ ነበረ። ግን ያው የተፈቀደ እንግዲህ የእነሱ ቀን ሆነና በዚህ ህይወቷ አለፈ። በጣም የምታሳዝን ሴት ማለት ነው። ስለዚህ ከእንደዚህ አይነት ሰዎች እንደዚህ በጣም እንደዚህ የማይሆን ነገር ከሚያሳዩን፣ እንደዚህ ሁኔታዎችን ስናያቸው የማያምረን ሲሆን፣ የሚያደርጉት ድርጊት ትንሽ ወጣ ያለ ሲሆን እንደው ትንሽ ቆም ብለን አየት አድርገን ለማንም ለሰውም ለምኑም ለማንም ሳንፈራ ራሳችንን ቆመን ብናይ፣ ምን እየተደረገ ነው፣ ምን እየሆነ ነው፣ ምንድን ነው ባደርግ ጥሩ ብለን ብናይ በጣም ጥሩ ነው። ብዙ አይነት ሰዎች አሉ። ምክንያቱም ብዙ አይነት ብዙ አይነት ብዙ አይነት የአእምሮ ችግር፣ ብዙ አይነት የራሳቸው ችግር፣ ብዙ አይነት በቃ እንደዚህ እንዴት ነው በቃ ስለ ሌላው ሰው ህይወት መጥፋት፣ የሌላው ሰው መቸገር፣ የሌላው ሰው ማዘን፣ ሌላውን ሰው ቢሞት ቢኖር ለነሱ ምንም ደንታ የማይሰጣቸው ብዙ አይነት ሰዎች አሉና ራሳችንን ብናይ፣ አብረን የምንኖራቸውን ሰዎች፣ ጎረቤቶቻቸውን፣ ጓደኞቻችንን፣ በዙሪያችን ያሉ ሰዎች እንደዚህ አይነት ነገር ውስጥ ካሉ የሚነግሩን ከሆነ የሚያወሩን ከሆነ ትንሽ ቆም ብለን አየት አድርገን ዙሪያ ገባችንን ማየቱ መልካም ነው ብዬ አስባለሁ። የዛሬው ታሪክ ይሄን ይመስላል። በጣም የሚያሳዝን ታሪክ ነው። ሀሳብ አስተያየታችሁን comment ላይ እጠብቃለሁ። ስለምትከታተሉኝ በጣም በጣም አድርጌ አመሰግናለሁ። በሌላ ታሪክ እስከምንገናኝ ሰላም ቆዩ።